አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ ቅዳሜ ግንቦት 10 ቀን 2016 የሸገር ዕለታዊ የመረጃ ጥንቅሮቻችን እንሆ ተጀምረዋል። ወደ ዝርዝሮቹ ከማለፋችን በፊት እንደ መንደርደሪያ ለዛሬ የተመረጡ አበይት ነጥቦችን አስቀድመን እናስተዋውቃችሁ። ጀዋር መሐመድ የኢትዮጵያ የውጭ ጉዳይ ሚኒስቴር የአሜሪካ አምባሳደርን የሰላም ጥሪ ማውገዙ አሳዛኝ ነው ሲል ሀዘኑን ይፋ አድርጓል። ዝርዝር መረጃውን እንመለከተዋለን። ኢህአፓ ሰቅጣጭ ሲል በጠራው አዋሽ አርባ የሚገኙ የህሊና እስረኞች እንዲለቀቁ ሲል ጠይቋል። ከወደ ራያ የተሰማ አሳዛኝ መረጃ በመረጃ ጥንቅራችን አካተናል። ሌሎችም ጉዳዮች የጥንቅራችን አካል ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን እናምራችሁ። ጀዋር መሐመድ የኢትዮጵያ የውጭ ጉዳይ ሚኒስቴር የአሜሪካ አምባሳደርን የሰላም ጥሪ ማውገዙ አሳዛኝ ነው ሲል ሀዘኑን ይፋ አድርጓል። አንጋፋው ፖለቲከኛ ጀዋር በኢትዮጵያ የአሜሪካ አምባሳደር አርቪን ማሲንጋ የሰጡትን ሀቀኛና ድፍረት የተሞላበት መግለጫ የውጭ ጉዳይ ሚኒስቴር ማውገዙ ግራ የሚያጋባና አሳዛኝ ነው ሲል ገልጾታል። ጀዋር መሐመድ ዛሬ በይፋ የፌስቡክ ገጹ ላይ አምባሳደሩ የሰጡትን መግለጫ የኢትዮጵያ መንግስት ይቀበለዋል ተብሎ የሚጠበቅ ባይሆንም አምባሳደሩ በተለመደ ዲፕሎማሲያዊ ንግግር ሳይሸፋፍን ይልቁንም የአገር እውነተኛ ወዳጅ ማድረግ እንዳለበት ሁሉ በግልጽና በፍትሐዊነት ሁሉም ተፋላሚ ወገኖች የፖለቲካ ግጭቶችን በትጥቅ ኃይል ለመፍታት የሚያደርጓቸውን አውዳሚና የተሳሳተ ሙከራ እንዲተው መጠየቃቸውን አስፍረዋል። የውጭ ጉዳይ ሚኒስቴር በትላንትናው ዕለት አምባሳደር አርቪን ማሲንጋ በሰብአዊ መብቶች ዙሪያ ያቀረቡትን መግለጫ በሕዝብ የተመረጠ መንግስት ለመገልበጥ የተነሱ ቡድኖችን በመዘርዘር መንግስት እንዴት አገሪቷን መምራት እንዳለበት የሚገልጽ ያልተገባ ምክርን ያዘለ ነው ሲል ተቃውሞታል። የአምባሳደሩ መግለጫ ያልተረጋገጡ መረጃዎች ያሉትና የሁለቱን ሀገራት ግንኙነት የሚጻረር መሆኑን የገለጸው የውጭ ጉዳይ ሚኒስቴር ስህተቶች እንዲታረሙ ከኤምባሲው ጋር በቅርበት እንደሚሰራ ነበር ሚኒስቴሩ ያወጣው መግለጫ የሚያሳየው። ጃዋር በጽሁፉ የፕሪቶሪያው ስምምነትን በመፈራረም መንግስት የእርስ በርስ ጦርነቶችን በድርድር ለመፍታት ፍላጎት እንዳለው ቢያሳይም የገባውን ቃል አሁንም ወደ ኋላ እየተመለሰ ይመስላል ሲል ነው ስጋቱን በይፋ የገለጸው። በማከልም መንግስት ተቃዋሚዎቹን በወታደራዊ መንገድ ለማጥፋት ወደ መሞከር የተመለሰ ሲሆን ይህ የተሞከረና ያልተሳካለት ስልት ባለፉት ዓመታት አገሪቱን አውድሟል ሲል ፖለቲከኛው ከሷል። በሰላማዊ መንገድ የተገኘውን ውጤት ከማጠናከር ይልቅ ከፍተኛ ወታደራዊና የፕሮፓጋንዳ ዘመቻዎችን መንግስት እያደረገ ከዚሁ ጎን ለጎን ገዢው ፓርቲ የፖለቲካ ምህዳሩን ዋስትና በማስጠበቅ የምርጫ ቅስቀሳ ማድረግ ጀምሯል በማለት አክሏል። በቅርቡ በነቀምትና ባህር ዳር ተደረጉ የድጋፍ ሰልፎች ላይ ከተናገሩት በተቃራኒ በአብዛኛው የአማራና የኦሮሚያ ክልሎች በጦርነት የተጎዱ አካባቢዎች እየተስፋፋ እንጂ እየቀነሱ አይደለም ያለው ጃዋር መከላከያ ሰራዊት በአንዳንድ አካባቢዎች ጥሩ ውጤት ያስመዘገበ ቢሆንም ስለ ታጣቂዎች የጅምላ መክዳት በተመለከተ የቅርብ ጊዜ ዘገባዎች በጣም የተጋነኑና አንዳንዶቹም ፍጹም የፈጠራ ወሬዎች ናቸው በማለት ጽፏል። አብዛኛዎቹ ዞኖችና ወረዳዎች በመንገድ አለመገናኘታቸው ማሳያው የኢትዮጵያ አየር መንገድ የአየር ጉዞውን በከፍተኛ ሁኔታ መጨመር እንደሆነ የጠቀሰው ፖለቲከኛው ጀዋር ገበሬዎች ማዳበሪያ መቀበልም ሆነ ሰብል መትከል አይችሉም፣ በሰላማዊ ዜጎች ላይ እየተፈጸመ ያለው አፈናና ህገወጥ ግድያ ህይወትን በገጠሩ ህዝብ ላይ መቋቋም የማይቻል አድርጎታልም ሲል ምሬቱን በዚህ መልኩ ገልጾታል። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ በኢትዮጵያ ያሉ ሁሉም የታጠቁ ኃይሎች ጊዜያዊ ሀገር አቀፍ የተኩስ አቁም እንዲያደርጉ ጥሪ አቅርበውም ነበር። ታጣቂዎቹ ትምህርት ቤቶች፣ የጤና ተቋማትና የውሃ መሰረተ ልማቶችን ኢላማ ማድረጋቸውን እንዲያቆሙም ነበር አምባሳደሩ ያሳሰቡት። የኢትዮጵያ ውጭ ጉዳይ ሚኒስቴር የአሜሪካ አምባሳደር አርቪን ማሲንጋ በትላንትናው ዕለት የሰጡትን የፖሊሲ መግለጫ የተሳሳተና መረጃ የጎደለው ሲል ነበር የነቀፈው። በሰብአዊ መብቶችና በድርድር ጉዳይ ላይ ያተኮረው የአምባሳደሩ መግለጫ የኢትዮጵያና የአሜሪካንን ታሪካዊና ወዳጃዊ ግንኙነት የሚጻረር እንደሆነ ሚኒስቴሩ ተችቷል። አምባሳደር አርቪን ማሲንጋ ትላንት ረቡዕ ባስተላለፉት የፖሊሲ መልእክት በኢትዮጵያ ያሉ ሁሉም የታጠቁ ኃይሎች ጊዜያዊ ሀገር አቀፍ የተኩስ ማቆም እንዲያደርጉ ጥሪ አቅርበውም ነበር። አምባሳደሩ 10 ደቂቃ ገደማ በረዘመ በዚሁ ንግግራቸው ትምህርት ቤቶች፣ የጤና ተቋማትና የውሃ መሰረተ ልማቶች በታጣቂዎች ኢላማ ሊሆኑ እንደማይገባ አሳስበዋል። ውጭ ጉዳይ ሚኒስቴር ከትላንት በስቲያ ሐሙስ ግንቦት 8 ባወጣው መግለጫ የአምባሳደሩ መልእክት በኢትዮጵያ መንግስት ላይ የተሰነዘሩ ውንጀላዎችን የያዘ ነው ብሎታል። የአሜሪካው አምባሳደር መልእክት መንግስት የሀገሪቱን ጉዳዮች እንዴት በተሻለ መንገድ መምራት እንዳለበት ያልተጠየቀ ምክር ያካተተ እንደሆነም ሚኒስቴሩ በመግለጫው ወቅሷል። መግለጫው የተመረጠ መንግስትን በኃይል ለመገልበጥ የተነሱና ሰላማዊ ዜጎችን በማጥላላት፣ በማፈንና በማሸበር የሚታወቁ ኃይሎችን የጠቀሰ እንደሆነም ጭምር ገልጿል። ለዚህም ነው በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ የሰጡትን ሀቀኛና ድፍረት የተሞላበት መግለጫ የውጭ ጉዳይ ሚኒስቴር ማውገዙ ግራ የሚያጋባና አሳዛኝ ነው ሲል የገለጸው። የዕለቱ መረጃ ጥንቅራችን አሁንም እንደቀጠለ ነው።
በራያ የህወሓት ታጣቂዎች ለአራተኛ ዙር ወረራ ከፈጸሙ በኋላ ባለው አለመረጋጋት ምክንያት ትምህርት የተቋረጠባቸው ከ800 በላይ የዘንድሮ 12ኛ ክፍል ተፈታኝ ተማሪዎች በወልዲያ ዩኒቨርሲቲ ትምህርታቸውን እንዲያጠናቅቁና ማጠናከሪያ እንዲያገኙም እየተደረገ መሆኑን የሰሜን ወሎ ዞንና አላማጣ ከተማ አስተዳደሮች ገልጸዋል። ከራያ አካባቢዎች የተውጣጡ ተማሪዎች ሐሙስ ግንቦት 9 2016 ጀምሮ ወደ ወልዲያ ዩኒቨርሲቲ መግባት መጀመራቸውን የዩኒቨርሲቲው ምንጭ አረጋግጠዋል ሲል ቢቢሲ ዘግቧል። ከሚያዝያ መጀመሪያ በራያ አካባቢዎች በሚገኙ የአማራና የትግራይ ክልል ታጣቂዎች መካከል የተካሄደውን የተኩስ ልውውጥ ተከትሎ ከትግራይ ጦርነት በኋላ በአማራ ክልል ስር በተጠቃለሉት የራያ ወረዳና የከተማ አስተዳደሮች የመንግስት አገልግሎት ቆሟል። የአላማጣ ከንቲባን ጨምሮ በሌሎች የራያ አካባቢዎች ትምህርት ከተቋረጠ ከአንድ ወር በላይ እንደሆነ በአማራ ክልል የተሾሙት የአላማጣ ከተማ ከንቲባ አቶ ኃይሉ አበራ ተናግረዋል። በዚህም ምክንያት ዘንድሮ ለ12ኛ ክፍል ብሔራዊ ፈተና የሚቀመጡ የአካባቢዎቹ ተማሪዎች ከዚህ በኋላ ለፈተናው ተዘጋጅቶ የተሻለ ውጤት ለማስመዝገብ የሚያስችል ሁኔታ ላይ እንዳልሆኑ ከንቲባው ጠቅሰዋል። ተመሳሳይ ሀሳብ የሚያነሱት የሰሜን ወሎ ዞን የትምህርት መምሪያ ኃላፊ አቶ ሰጠ ታደሰ ከዚሁ አካባቢ ሆነው የማጠናከሪያ ትምህርትም የቀራቸው ይዘቶችን መሸፈን ስለማይቻል ወደዚያ ቀረብ ብለው የማጠናከሪያ ትምህርት ይሰጣቸው የሚለውን ዓላማ ያደረገ ነው ሲሉ ተማሪዎቹ ወደ ወልዲያ ዩኒቨርሲቲ እንዲገቡ መደረጉን ገልጸዋል። የአላማጣ ከንቲባ አቶ ኃይሉ እንደሚናገሩት ተማሪዎቹ ይህንን እድል እንዲያገኙ የተደረገው በአካባቢው ባለው ሁኔታ ወደ ቆቦ ከተማ ሸሽተው የነበሩና በአሁኑ ሰዓት ወደ አላማጣ ከተማ የተመለሱት ባለስልጣናት፣ የሰሜን ወሎ አስተዳደር እንዲሁም የወልዲያ ዩኒቨርሲቲ ከተነጋገሩ በኋላ ነው። ተማሪዎቹ እስከ ሰኔ መጨረሻ ድረስ በሚኖራቸው ቆይታ በዩኒቨርሲቲው መምህራን የማካካሻ ትምህርት እንደሚያገኙም አክለዋል። ወልዲያ ዩኒቨርሲቲ ከዚህ ቀደም 100 መምህራንን በመመደብ በዞኑ የተለያዩ አካባቢዎች ለ12ኛ ክፍል ተፈታኞች የማጠናከሪያ ትምህርት ሲሰጥ እንደነበር የዞኑ ትምህርት መምሪያ ኃላፊ አቶ ሰጥ አስታውሰዋል። ኃላፊው የዞኑ ትምህርት ቤቶች በአቅራቢያቸው ባለ የትምህርት ቤት የአዳር ፕሮግራምም እየተመቻቸላቸው እያጠኑ ያሉ አካባቢዎች አሉ። እነዚህኛዎቹ የራያ አካባቢ ተማሪዎች ደግሞ ወደዚያው ተንቀሳቅሶ ሄዶ የማጠናከሪያ ትምህርትን ለመስጠት አስቻይ ሁኔታ ስለሌለ ወደዚህ መጥተው የ tutorial ፕሮግራም እንዲያገኙ እየተደረገ ነው ብለዋል። በዚህ አይነት መንገድ ከትላንት ጀምሮ ወደ ወልዲያ ዩኒቨርሲቲ እየገቡ ያሉት ካለማጣ ከተማ፣ የራያ አላማጣ ወረዳና ባላ ወረዳ የተውጣጡ 850 ገደማ የ12ኛ ክፍል ተማሪዎች መሆናቸውን የአላማጣ ከንቲባ አቶ ኃይሉ ገልጸዋል። ከዚህም ውስጥ 572 ያህሉ የአላማጣ ከተማ ተማሪዎች መሆናቸውን ጠቅሰዋል። ተማሪዎቹ በመጪው እሁድ በዩኒቨርሲቲው ገለጻ ተደርጎላቸው ሰኞ ዕለት ትምህርት እንደሚጀምሩም አቶ ኃይሉ ተናግረዋል። ቢቢሲ ያነጋገራቸው አንድ የወልዲያ ዩኒቨርሲቲ ምንጭ ከራያ አካባቢዎች የመጡ ተማሪዎች ከትላንት ግንቦት 8 2016 ጀምሮ ወደ ዩኒቨርሲቲ እየገቡ መሆኑን አረጋግጠዋል። የወልዲያ ዩኒቨርሲቲ ምንጭ ከራያ አካባቢዎች የመጡ ተማሪዎች ከግንቦት 8 2016 ጀምሮ ወደ ዩኒቨርሲቲው እየገቡ መሆኑን አረጋግጠዋል። ምንጩ በራያ አካባቢዎች በተፈጠረው ችግር 12ኛ ክፍል ትምህርት ስለተስተጓጎለ ዩኒቨርሲቲው ከዞኑ የትምህርት መምሪያ ጋር ተነጋግሮ ተማሪዎች ወደ ዩኒቨርሲቲው እየገቡ እንደሆነ መረጃ አለኝ ብሏል። ይሁንና ከዞኑ ጋር በተደረገው ስምምነትም ሆነ የተማሪዎቹ በዩኒቨርሲቲ ሲቆዩ የምግብ ወጪያቸው በማን እንደሚሸፈን እስካሁን ድረስ በይፋ እንዳልተገለጸ አስረድተዋል። ስለ ጉዳዩ ጥያቄ የቀረበላቸው የወልዲያ ዩኒቨርሲቲ ፕሬዝደንት ዶክተር አበበ ግርማ የአካባቢው ባለስልጣናት መግለጫ ሰጥተዋል በማለት ተጨማሪ መረጃ ከመስጠት ተቆጥበዋል። ተማሪዎቹ የመኝታና የምግብ አገልግሎት በዩኒቨርሲቲ ውስጥ እንደሚያገኙ የሚናገሩት የአላማጣ ከንቲባ አቶ ኃይሉ ተማሪዎች ለሚያገኙት የምግብ አቅርቦት ከ5 እስከ 6 ሚሊዮን ብር እንደሚያስፈልግ ጠቅሰዋል። ይህ ወጪ ዩኒቨርሲቲው ያለውን በጀት የሚያዛባ በመሆኑ የሚያስፈልገውን ገንዘብ ለመሸፈን የተለያዩ መንገዶችን በአማራጭነት መያዛቸውን ገልጸዋል። በአካባቢው ከሚንቀሳቀሱ ግብረሰናይ ድርጅቶች ፈንድ ማጠያየቅ እንዲሁም ከአካባቢው ማህበረሰብ ገንዘብ ማሰባሰብ የመጀመሪያዎቹ ሁለት አማራጮች እንደሆኑ ጠቅሰዋል። የዞኑ ትምህርት መምሪያ ኃላፊ አቶ ሰጠም ሊያግዘን የሚችል ሰው ከተገኘ ድጋፍ መልክ እየጠየቅን ነው ሲሉ የከንቲባውን ሀሳብ አጠናክረዋል። እነኚህ አማራጮች የማይሳኩ ከሆነ ተማሪዎቹ የመጡባቸው የራያ አካባቢ አስተዳደሮች ወጪውን ለመሸፈን መታቀዱን ከንቲባው አቶ ኃይሉ አስረድተዋል። ከዚህ ቀደም ትንሽ ከሰበሰብነው ገቢ ቅድሚያ እንሰጣለን። የተሰበሰበውን ገቢ ዝግ አካውንት ላይ ነው ያለው። ከክልሉ ጋር ተነጋግረን አስከፍተን እንከፍላለን ሲሉ በመጨረሻ አማራጭነት የተያዘውን እቅድ ገልጸዋል። ለተቅዳሜ ግንቦት የሸገር ታይምስ ዕለታዊ መረጃ ጥንቅሮቻችን እንደቀጠሉ ይገኛሉ። ኢህአፓ ሰቅጣጭ ሲል በጠራው አዋሽ አርባ የሚገኙ የህሊና እስረኞች እንዲለቀቁ ሲል ጠይቋል።
የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ሊቀመንበሩን ጨምሮ ሌሎች በአዋሽ አርባ የሚገኙ የግፍ እስረኞች ነው እንዲለቀቁ የጠየቀው። ፓርቲው ዛሬ ለአዲስ ማለዳ በላከው መግለጫ ኢትዮጵያ እንደ ሀገር እንድትቀጥል የሕግ የበላይነት ሊኖር ይገባል ሲል ገልጿል። የፓርቲው ሊቀመንበር ዝናቡ አበራና ሌሎችም የህሊና እስረኞች እንዲለቀቁም ተማጽኗል። የብልጽግና መንግስት በህዝብ ላይ ጦር መስበክ፣ ሰራዊት ማዝመት፣ በድሮንና በአየር ኃይል ህዝብ መፍጀቱን በአስቸኳይ እንዲያቆምም ሲል ኢህአፓ አሳስቧል። ፓርቲው አክሎም ለብልጽግና ፖለቲከኞች፣ ጋዜጠኞችን፣ ማህበራዊ አንቂዎችን፣ ሌሎችም ዜጎችን እያፈሰ በማሰር በማሰቃየት የፖለቲካ ስልጣኑን የሚያቆይ ከመሰለው እጅጉን ተሳስቷል ብሏል። ፓርቲው በህዳር 30 የጦርነት ይቁም ሰላማዊ ሰልፍ አዘጋጆች ሰላማዊ ታጋይ በመሆናቸው እንዲፈቱ እንዲሁም በዘርና በሌሎች ፍረጃዎች የታሰሩ የህሊና እስረኞች በሙሉ ይፈቱ ሲል አሳስቧል። የዕለቱ መረጃ ጥንቅራችን አሁንም ቀጥሏል። ወደ ሌሎች ጉዳዮች እናምራ። ፑቲን እና ሺ አሜሪካን የሚቃወም አዲስ ዘመን የተሰኘ የጋራ መግለጫ ይዘው ብቅ ብለዋል። የቻይናው ፕሬዝዳንት ሺ ጂንፒንግ እና የሩሲያው አቻቸው ቭላዲሚር ፑቲን የአሜሪካ ዋነኛ ተቀናቃኝ በሆኑት ሁለት ኃያላን ሀገራት መካከል አዲስ የግንኙነት ምዕራፍ ለመክፈት ቃል መግባታቸውን ሬውተርስ ዘግቧል። ፕሬዝደንት ሺ ፑቲንን ቤጂንግ በሚገኘው Great Hall of the People ፊት ለፊት የተቀበሏቸው ሲሆን ለክብራቸው በቲያናሚን አደባባይ 21 ጊዜ መድፍ ተተኩሶላቸዋል። ፑቲን በፈረንጆች 2022 በዩክሬን ላይ በ10 ሺዎች የሚቆጠሩ ወታደሮችን ከመላካቸው ከቀናት በፊት ቤጂንግን በጎበኙበት ወቅት ቻይናና ሩሲያ ገደብ የለሽ ግንኙነት ለማድረስ መወሰናቸውን ተናግረው ነበር። ፑቲንና ሺ በትላንትናው ዕለት ከታይዋንና ዩክሬን እስከ ሰሜን ኮሪያ እንዲሁም ሰላማዊ የኒውክሌር ትብብር ድረስ ባሉ ጉዳዮች ላይ የመከሩም ሲሆን አሜሪካንን የሚቃወም አዲስ ምዕራፍ የሚል የጋራ መግለጫም ተፈራርመዋል። አሁን ያለው የቻይናና የሩሲያ ግንኙነት በጥረት የተገኘ ነው፣ ሁለቱ ወገኖች ከግንኙነቱ መጠቀምና መንከባከብ አለባቸው ሲሉ ፕሬዚደንት ሺ ለፑቲን ተናግረዋል። ቻይና የሁለቱን ሀገራት ልማት እውን እንዲሆንና በዓለም ፍትሐዊነት እንዲኖር ለማድረግ በጋራ ለመስራት ፈቃደኛ ነች። በኔቶ የጦር መሳሪያ እርዳታ ከሚቀርብላት ጋር እየተዋጋች ያለችው ሩሲያ አሜሪካ እያደረገች ባለው ወታደራዊ አቅሟና በኢኮኖሚዋ ላይ ጫና የምታደርግባት ቻይና በጋራ የሚቆሙበት ጂኦፖለቲካዊ ምክንያት አላቸው። ሺ ሁለቱን ሀገራት ዓለም በክፍለ ዘመኑ አይቶት የማያውቀውን ለውጥ የማምጣት እድል እንዳላቸው ለፑቲን ነግረዋቸዋል። ቻይናና ሩሲያ በአሜሪካ የበላይነት የሚመራውን የዓለም ስርዓት መቀየር ይፈልጋሉ። የሶቪየት ህብረትን መውደምና የቻይናን ለአስርት ዓመታት በቅኝ ግዛት ስር መቆየት እንደ ውርደት የማይቀበሉት ሁለቱ ሀገራት ምዕራባውያን እየተዳከሙ ናቸው የሚል ስዕል ለመፍጠር እንደሚፈልጉ ተገልጿል። ምዕራባውያን ቻይና በዩክሬን ጦርነት የከፈተችውን ሩሲያን በግልጽ እንድታወግዝ ጫና ቢያሳድሩም ቻይና አልተቀበለችውም። ፕሬዚደንት ፑቲን ቻይና ከጦርነቱ በፊት ያሉት ሁኔታዎች ከግምት ስለምታስገባ ያቀረበችውን የዩክሬንን የሰላም እቅድም እንደሚቀበሉት መናገራቸው ይታወሳል። አሜሪካ ቻይናን እንደ ዋነኛ ተፎካካሪ ስታያት፣ ሩሲያን ደግሞ እንደ ትልቅ የደህንነት አደጋ ስጋት አድርጋ ትመለከታታለች። የዕለቱ መረጃ ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።